Subscribe now.
እንዲህ ሆነ እንበል፣ የጓደኛህን ልደት ረሳ። በአእምሮ ውስጥ ምን እየሆነ ነው? ተጎድታለች፣ ተናዳብኛለች፣ እንደገና ታናግረኝ ይሆን? ልደቴን ለማክበር ትመጣለች፣ በልደቴ ላይ ላለመገኘት ትመርጣለች፣ ለሁሉም ጓደኞቻችን ትነግራቸው ነው፣ ትጠላኛለች። ይህ አንተ ከሆንክ አንተ ከመጠን በላይ አሳቢ ነህ። ስለ ነገሮች ማሰብ አስደናቂ ነው፣ ነገር ግን ከመጠን በላይ ሊሆን አይገባውም። ከመጠን በላይ የማሰብ አንዳንድ ዋና ዋና ጉዳቶች እዚህ አሉ። ከልክ ያለፈ ሀሳብ ክፉ ጉድጓድ ነው። ባሰብክ ቁጥር ወደ ውስጥ እየሰጠምክ ትሄዳለህ። ከመጠን በላይ ማሰብ በሕይወት ውስጥ አስፈላጊ ጊዜዎች እንዲያመልጡ ያደርጋል። ከመጠን በላይ ማሰብ ቀላል የሆነ ነገር በአእምሮ ውስጥ ወደ ውስብስብ ነገር እንዲለወጥ ያደርጋል። ከውስብስቡ መውጣት የማይቻል እስኪመስል ድረስ። ቀደም ብለህ ትንሽ ጥረት ብታደርግ ሁሉንም ነገር እፈታልህ የነበረ ሲሆን በኋላ ግን እያንዳንዱ እርምጃ በእሾህ ላይ እየተራመድክ እንደሆነ ይመስላል። ከልክ ያለፈ አስተሳሰብ ያለው ሰው በዙሪያው ያሉ ሁሉም ነገሮች አሉታዊ እንደሚሆኑ ይጠብቃል። ብዙውን ጊዜ ነገሮች ተስፋ አስቆራጭ እንደሆኑ እንድትቀበል ያስገድድሃል። በተጨማሪም የማያቋርጥ አሉታዊ ሀሳብ ያለማቋረጥ አሉታዊ ስሜት እንዲሰማ ያደርግሃል። ይህ በመጨረሻ ወደ ድብርት ሊለወጥ ይችላል። ስለ አንድ ነገር ያለማቋረጥ ካሰብክ በኋላ ራስ ምታት አጋጥሞ ያውቃል? ከመጠን በላይ የማሰብ ሌላው ኪሳራ ይህ ነው። ይህም ያለማቋረጥ እንዲደክም ያደርግሃል። አሁን ስለ እነዚህ ከመጠን በላይ ማሰብ ጉዳቶች ከመጠን በላይ ማሰብ አትጀምር። አሁን አቁም። ቀላል አይደለም፣ ነገር ግን ለተሻለና ደስተኛ ሕይወት የግድ አስፈላጊ ነው። ለራስህ የምትናገረውን ታሪክ ቀይር። ለራስህ ደጋግመህ የምትናገረውና ራስህን ደጋግመህ የምትገልጸው ያመንከውና የምትሆነውን ነገር ነው። የምናደርገውና የምንለማመደው ነገር ሁሉ ከማንነታችን እና ከውስጥ የእምነት ስብስብ የመነጨ ነው። ጥያቄው እንግዲህ ለራስህ የምትናገረው ታሪክ ኃይል ይሰጥሃል ወይንስ ወደኋላ የሚመልስህ ነው? እንደ ከመጠን በላይ የማስብ ሰው ነኝ፣ ሁል ጊዜ እጨነቃለሁ፣ ወይም ውሳኔ ለማድረግ ጥሩ አይደለሁምና ሁሉንም ነገር አስባለሁ እያልክ ለራስህ መንገር ከጥቅሙ ይልቅ ጉዳቱ ያመዝናል። ይህ ለራስህ የምትናገረውን ታሪክ ወዲያውኑ ማቆም አለብህ። እነዚያን አሉታዊ ትረካዎች በአዎንታዊና ኃይል ሰጪ ሀሳቦች ተካ። የስሜቴ ኃላፊ ነኝ፣ በግልጽ አስባለሁ እና ውሳኔ ሰጪ ነኝ በማለት። ያለፈውን ተወው። ብዙ ጊዜ አሳቢዎች ያለፈውን ነገር ያወራሉ። ይህን ሲያደርጉ ቢሆንስ፣ ምኞቴ እና ሊኖረኝ ይገባል በሚሉት ላይ ኃይል እየፈጠሩ ነው። ነገር ግን ይህ ጉልበት ከአሁን ጊዜ እያስወገዳቸው ነው። ያለፈውን መለወጥ አይቻልም። ካለፈው ባገኛቸው ትምህርቶች አመለካከቶችን መቀየር ትችላለህ። ያለፈውን ለነበረው ነገር ስትቀበል ከክብደቱ ራስህን ታገላለህ። ከዚህ በኋላ አእምሮህን በአሁኑ ጊዜ እርምጃ ከመውሰድ ከሚያቆሙ ሸክሞች፣ ስህተቶች፣ ቂም ወይም ጭንቀቶች ነፃ ትሆናለህ። ያለፈውን ለመተው መማር ያለማቋረጥ ልንሰራበት የሚገባ ከመጠን በላይ በማሰብ የተያዘውን የአእምሮን ቦታ ስለሚያጸዳ አስፈላጊ ነው። ሐሳብህን በወቅቱ አቁምና አሁን ላይ ለመገኘት ተለማመድ። ከመጠን በላይ የማሰብ ሙቀት ውስጥ ቆም ብለህ አሁን እነዚህ ሀሳቦች አይኖሩኝም፣ እጅ አልሰጥም በል። እዚህና አሁን ባለበት ቦታ ላይ ትኩረት ስጥ። የሚያሳስብህን ነገር ተንፍሰው። ምን ይሰማሃል? ምን እያሰብክ ነው? የሚያስጨንቅህ ምንድን ነው? ለምታምነው ሰው አካፍለው። ማስታወሻህን ክፈትና ሐሳብህን ጻፈው። ጥናቶች እንደሚያሳዩት የሚሰማንን የመጻፍ ልማድ ለ metacognitive አስተሳሰብ ይረዳናል። Metacognition ስለ ሰው አስተሳሰብ ማሰብ ነው፣ ወይንም በቀላል አገላለጽ የራሳችንን አስተሳሰቦች መገንዘብ ማለት ነው። ለዚያም ነው ሐሳቦችን ስትጽፋቸው ምን ሊነግሩህ እንደሚሞክሩ የበለጠ ታውቃለህ። አሁን ላይ መገኘት ቀላል አይደለም፣ ልምምድ ይጠይቃል። ነገር ግን አእምሮ ስላለፈው ነገር ሲያወራ ወይም ወደ መጪው ጊዜ ወደፊት ሲንከራተት በተመለከትክ ቁጥር ወደ አሁን ጊዜ ለመመለስ ሞክር። ያለፈው ነገር የለም፣ መጪው ጊዜ ከቁጥጥር ውጪ ነው። በአንተ ቁጥጥር ውስጥ ያለው አሁን ብቻ ነው። እንደ ጋዜጠኝነት፣ ማሰላሰል ወይም በቀን አንድ መስመር መጻፍ ያሉ ዕለታዊ የአምልኮ ስርዓቶች አእምሮህን እንድትቆጣጠርና በአሁኑ ጊዜ እንድትቆይ ይረዱሃል። በተጨማሪም ጭንቀትን ይቀንሳሉ፣ ትኩረትን ያሻሽላሉ እና ራስህን እንድትረዳ ያደርጉሃል። ይህ አሰራር መጀመሪያ ላይ አስቸጋሪ ይሆናል፣ ነገር ግን እንደ ማንኛውም ነገር በጊዜ ሂደት ህይወትን መለወጥ ይጀምራል። መቆጣጠር በምትችለው ነገር ላይ አተኩር። ደራሲው ኤም ሞሪን እንዲህ ብሏል። ስትጨነቅ አንድ ደቂቃ ወስደህ የምትቆጣጠራቸውን ነገሮች መርምር። በመጀመሪያ በአእምሮ ያለው ነገር እውቅና ስጥ። ሁለተኛ አንድ እርምጃ ወደ ኋላ ውሰድና እይታን አስፋ። ራስህን ጠይቅ፣ ምን መቆጣጠር እችላለሁ ብለህ። በእጃችን ባለው ነገር ላይ ብቻ ማተኮር ኃይላችንን ያጎላል እንዲሁም ያሳድጋል ብሏል ሪያን ሆሊዴይ። በገንዘብ ጉዳይ በሀሳብ እየታገልክ ከሆነና ዕዳዎችን እንዴት እንደምትከፍል እያወራ ከሆነ ያ አይጠቅምህም። ወጪዎችን መመልከትና ማሰብ ምን ይረዳሃል? ከሂሳቦቼ ምን መቀነስ ወይም ማስወገድ እችላለሁ? ከዚያም ሌላ ምን አይነት የገቢ ምንጮች መፍጠር እችላለሁ ብለህ ጠይቅ። ትኩረትን መቆጣጠር ከማትችለው ነገር ወደምትችለው በዚህ መንገድ መቀየር ትችላለህ።